አሁን የምነግራችሁ የፍቅር ገድል በየትኛውም የፈጠራ ስራ ላይ እንደማታገኙት እወራረዳለሁ። በሌላ ምክንያት ግን አይደለም። በእውነት የተከሰተ እውነተኛ ታሪክ እንጂ ልብ ወለድ ባለመሆኑ ብቻ ነው። የዚህ ታሪክ ብቸኛ ባለቤት እኔ ነኝ። ስለዚህም የትኛውም የደራሲ ምናብ የማይፈጥረው የፍቅር ገድል መሆኑን 100% ላረጋግጥላችሁ እችላለሁ። ምን ያደርጋል፣ መጨረሻ ላይ የፍቅር ገደል ሆነ። እንደ ቀሽም ደራሲ መጨረሻውን ስለነገርኳችሁ የማድመጥ ስሜታችሁን ይረግባል ብላችሁ እንዳትሰጉ። የፍቅሬ ገድል ወይም ገደል ከመጨረሻውም ተጀመረ ከመሃል ብዙም ለውጥ የለውም። ምክንያቱም የፍቅር ገድሌ ከላይ እስከታች በጉድ የታጨቀ ነው። የሚገርመኝ ደግሞ ከዚያ ጉድ ለማምለጥ አንዳች ጥረት አድርጌ ያለማወቄ ነው። 5 ዓመት ሙሉ ከነ ጉዴ ነው የኖርኩት። አንዳንዴ ራሴን ሳጃጅል ድግምት አድርጋብኝ ይሆን እያልኩ እሷን ሳይሆን ሕሊናዬን እጠይቃለሁ። እሷን ብጠይቃትማ ያንን ልቤን የሚሰልበውን ረዥም የኤሌክትሪክ ሳቋን ትለቀው ነበረ። አንዳንዴ አልጋ ላይ ተጋድመን ለፍቅር ስራ ዳርዳር ስንል ድንገት ረዥሙን ሳቋን ጆሮዬ ላይ ትለቀዋለች። ከዚያም በጆሮዬ በኩል ሰተት ብሎ ገብቶ እንደ ገደል ማሚቱ መልሶ በጆሮዬ ያስተጋባል። ምናልባት ድግምቷ ይሄ ረዥም ሳቋ ይሆን እንዴ እላለሁ አንዳንዴ። መልሴ ግን ሁሌም እኔ እንጃ ነው። የእሷ ሳቅ እንደሌላው ድምፅ ብቻ አይደለም፣ ይነዝራል እንደ ኤሌክትሪክ። ሳቋ እኮ ይቆጣል፣ ሳቋ እኮ ይናደዳል፣ ሳቋ እኮ ይከፋል፣ ሳቋ እኮ ይደሰታል፣ ሳቋ እኮ ይስቃል። የእሷ ሳቅ ለብቻው ነው፣ ከሳቅ ዘርፎች ሁሉ ይለያል። እሱ ይሆን 5 ዓመት ሙሉ ፍዝዝ ድንግዝ ያደረገኝ? ሳቋ ይሆን ስጠራኝ አቤት ስታዘኝ ወዴት ሲያስብለኝ የነበረው? እሱ ይሆን ማንም ወጠምሻ ጎረምሳ ሊሸከመው የማይችለውን ትልቅ የበደል ሸክም እንድሸከም ያደረገኝ? ያ ቀበጡ ሳቋ። ስምን መልአክ ያወጣዋል እንዲሉ ፍቅረኛዬ ስሟ ፍልቅልቅ ይባላል። እድሜዋን አላውቀውም፣ እሷም የምታውቀው አይመስለኝም። ስገምት ግን 40 አልፋለች። ውበቷ ሲሰራት ውሎ ሲሰራት ያደረ የሚባልለት ነው። እንከን የለሽ ቆንጆ ናት። ጡቶቿን እድሜ አልፈተናቸውም፣ እንደ ተቀሰሩ ናቸው። ዳሌዋ ማግኔት ነው። የሰው ዓይንና ስጋ ይጎትታል። ዓይኖቿን ግን አልወዳቸውም። ከውሸት ተድበልብሎ የተሰሩ ይመስላሉ፣ ሰውን ለማታለል። እኔና ፍልቅልቅ ፍቅረኛሞች የነበርነው ከ5ቱ ዓመት ውስጥ ለ1 ዓመት ከ6 ወር ብቻ ነው። ከዚያ በኋላ ያለው ጊዜ ውስጥ ግን እኔ ለእሷ ምን እንደሆንኩ እኔም አላውቅም፣ እሷም አልነገረችኝም። ቀበጡ ሳቋ ሲጠራኝ እሄዳለሁ። ፊት ሲነሳኝ አርፌ ቤቴ እቀመጣለሁ። እኔ ለእሷ ምኗ ነኝ ብዬ ከአንዴም ሁለት ሶስት አራት ጊዜ ራሴን ጠይቄያለሁ። የረባ መልስ ግን አላገኘውም እንጂ። አንዳንዴ ግን ድልድዩዋ ነኝ ብዬ አስባለሁ። ከድሮ ፍቅረኛ ወደ አዲሱ የምትሸጋገርበት የሰው ድልድይ። እኔ ላይ እረፍት አድርጋ ነው በወርም በ2 ወርም ከአዲስ ፍቅረኛ ጋር ግንኙነት የምትጀምረው። አዲሱ እስኪመጣ ፈጽሞ ካጠገቧ እንድርቅ አትሻም። ካልጋ እንደወርድባት አትፈልግም። እንደ አራስ መጋረጃ መከለል ብቻ ነው የሚቀራት። ነፋስ ልቀበል ብያት ልወጣ ስል ትጠራኝና "ሄው ሳሚ፣ ከአንዲት ሴት ጋር ባይህ ዋ በትራስ አፍኜ ነው ጭጭ የማደርግህ" ትለኝና ረዥሙን ሳቋ ትለቀዋለች። የቅናትና የቁጣ ቅልቅል ረዥም ሳቅ። የኛውን ሳቋን ግን ሁሌም እፈራዋለሁ። ልቤን ያርደዋል። ፍልቅልቅ እኮ ጉደኛ ሴት ናት። ለጥቂት ወራት ከአዲሱ ፍቅረኛዋ ጋር አሸሼ ገዳሚዋን ታጧጥፈውና ሲበቃት ወደ እናት ክፍሏ ትመለሳለች። ወደ እኔ ማለት ነው። በሞባይል ትጠራኛለች ናፍቀኸኛል ብላ። እውነቷን ይሁን ውሸቷን የማውቀው ነገር የለም። ስንት ጊዜ እሷ ጋር ተመልሼ ላለመሄድ፣ ስንት ጊዜ አይኗን ላለማየት ምዬ ተገዝቼ እንደነበር እኔና የሰማዩ ጌታ ብቻ ነን የምናውቀው። ግን በሞባይል ደውላ ስትጠራኝ እምቢ ብያት አላውቅም። እንዴት ብዬ? ቀበጧ ፍልቅልቅ ጉዷ ማለቂያ የለውም። ለወራት ወደ ረሳነው የፍቅር ሕይወታችን እስክንመለስ የኮንትራት ፍቅሯን ገድል ትተርክልኛለች። ለምን እንደሆነ አላቅም፣ የፍቅር ተረኩን አልጠላውም። ቅናት ቢያንገበግበኝም መስማት እፈልጋለሁ። በፍቅር ጓደኞቿ በኩል የማላቃትን ፍልቅልቅ የማቃት እየመሰለኝ። ከ3 ወር መለየት በኋላ በሞባይል የጠራችኝ ዕለት ቤቷ ውስጥ አዲስ ሰው አየሁ። የቤት ሰራተኛ ነች አለችኝ። አመንኳት። ማርታ ትባላለች። የፍልቅልቅ የቤት ሰራተኛ። 20 ዓመት እንኳን የሞላት አትመስልም።
መልኳ ቸኮሌት፣ መካከለኛ ቁመት ያላት፣ አይኗ የሚያምር የቤት ሰራተኛ ናት። የግል ኮሌጅ ትማራለች ማታ ማታ። አንድ ቀን በሞባይል የደወለችልኝ ማርታ። ጥቂት ካወራን በኋላ ስልኬን ዘጋው። ከግማሽ ሰዓት በኋላ ራሴን ፍልቅልቅ ቤት ውስጥ አገኘሁት። ማርታን ለግማሽ ሰዓት accounting የሚባል ትምህርት አስጠናዋት። ከዚያ በኋላ ግን አስጠኚው እኔ ልሁን እሷ ለማወቅ ቸገረኝ። ፍልቅልቅ አዲስ የኮንትራት ፍቅረኛ አግኝታ ሰውየው ቤት ጠቅልላ ገብታለች። እኔና ማርታ ደግሞ የእሷ አልጋ ላይ ነን። እስከ ዛሬም ድረስ ግን በምን ተአምር እዚህ ደረጃ ላይ ልንደርስ እንደበቃን አላውቅም። እሷም የምታውቅ አይመስለኝም። አልጋ ላይ የሚያስወጣ ቅርበት አልነበረንም፣ ግን ወጣን። ያለምንም ይሉኝታ አልጋው ላይ ተዝናናን። ያለምንም ይሉኝታ ተሳሳምን። ያለምንም ይሉኝታ ተሻሸን። ያለምንም ይሉኝታ ተዋደድን። ያለምንም ይሉኝታ ተፋቀርን። እርቃናችንን ሆነን። ይህ ሁሉ ዱብዳ ፍቅር በፍልቅልቅ ቤት ነው። ይህ ሁሉ ታምረኛ ፍቅር በፍልቅልቅ አልጋ ላይ ነው። እዚች ቤት ውስጥ የእኛ የምንለው ንብረት የሌለን ምስኪን ፍቅረኞች ነን እኔና ማርታ። ደስ አለህ አለችኝ በጀርባዋ ተንጋላ ጥርሷን ብልጭ እያደረገች። በጣም፣ አንቺስ አልኳት። እኔም አለች ደስታዋ ፊቷ ላይ እየተንቦገቦገ። ፍልቅልቅ ብትመጣብንስ? ስጋት በሌለበት ቃና ጠየቀችኝ። በስም አብ በይ አልኩ ድንግጥ ብዬ። ትፈራታለህ? እኔ ግን ምንም አትመስለኝም። ንግግሯ በራስ መተማመን የታጀበበት ነበረ። እኔ ደግሞ የፍልቅልቅን ማስፈራሪያ በሐሳቤ እያጠነጠንኩ ነበረ። ሳሚ ከሴት ጋር ባይህዋ በትራስ አፍኜ ጭጭ ነው የማደርግህ ያለችኝን መፍራት ሳይሆን የጀመርኩትን ሳልጨርስ በር ተንኳኳ። እጤ ዱብ አለ። ከአልጋው ውስጥ ለመውጣት ስንደፋደፍ ተረጋጋ፣ የጎረቤት ልጅ ናት ብላኝ ከመቅጽበት ዱብ አለች ከአልጋው ላይ። ተረጋጋው። በሩ ተከፈተ። የጎረቤት ልጅ ግን አልነበረችም። የፍልቅልቅን ረዥም ሳቅ ሰማሁት። ሳቋን አስቀደማ እሷ ተከተለች የተኛውበት ድረስ። አንተ ሳሚ ምን እየሰራህ ነው? ምን እየሰራችሁ ነው? መልስ የለም። ማርታን ባይኔ ፈለግኳት፣ የለችም። ፍልቅልቅ ቁጭ ብላ መንሰቅሰቅ ጀመረች። አውሬ ነህ፣ የገዛ እህቴን በገዛ አልጋዬ ላይ። አሁን የበለጠ ደነገጥኩ። ማርታ እህትሽ ናት እንዴ? እኔ እኮ ሰራተኛሽ መስላኝ ነው። ሰራተኛዬ ብትሆንስ? ያ የማልወደው አይኗን አጉረጠረጠችብኝ። ከ30 ደቂቃ በኋላ ራሴን ቤት ያገኘሁት አልጋዬ ላይ ተጋድሜ ለምን ማርቲን የቤት ሰራተኛ ናት ብላ እንዳስተዋወቀችኝ ያሰብኩ ነበረ። መልስ ግን አላገኘውም። የሞባይሌ ጩኸት ከተመሰጥኩበት ሀሳብ ጎትቶ አወጣኝ። ቁጥሩን አየሁት። ፍልቅልቅ ናት። መልስ ያላገኘሁለትን ጥያቄ እንደማቀርብላት እያሰብኩ hello አልኳት። ረዥም ሳቋ ተቀበለኝ። ያ የሚቆጣው ቀበጡ ሳቋ። እንግዲህ ዶቼ ለዛሬ ይዤላችሁ የመጣሁት ታሪክ በዚህ ተጠናቋል። በቀጣይ በሌላ ስራ እስክንገናኝ ቸር ያገናኘን። መልካም ጊዜ።